እኔ ባዩሽ አይደለሁም። ታያለህ።
የቀድሞ ጓደኛዋ መስፍን እንግዲህ ከባዩሽ ጋራ ተጣልተዋል ማለት ነው። አሁን ላይ እኔ ልብ ያስበውና ከዚህ ጀርባ አንቺ ካለሽበት አንላቀቅም ብሎ ሲዝትባት አይተናልኝ። እሷም እንግዲህ የሌባ አይነ ደረቅ ይሉ እኔን ጭራሽ ጠረጠርከኝ እኔን እያለች መጨረሻ ላይ ተነስታ ስትሄድ እንኳን አይደለም ይህንን ትዳርክንም ገና በጠብጫለሁ የማይታይ ግልጽ ጦርነት ተጀምሯል ብላ እንተያያለን ብላ ዝታበት ሄዳለች ማለት ነው። ታዲያ እንግዲህ በስተመጨረሻም ወይዘሮ ባዩሽ ለሜላት ነው የምትደውልላት። ባልሽ ስራዬ ብሎ ጠርቶ እኮ ሌባ ነሽ አለኝ፣ ይሄ ልጆቹን ስልክ የረካሽ አንቺ ነሽ አለኝ ብላ መናገሯ ስለማይቀር በዚህም ደግሞ ተበሳሽታ ሜላት ደግሞ ከመስፍኔ ጋራ ምንም አይነት ንግግር እንደማትፈልግና ለባዩሽ ያለውን ጥላቻ ግን በዚህ ልክ ደግሞ ትሆናለህ ብዬ ከልጆቹ ማታንስ ነህ፣ እንዴት በዚህ ልክ ትጠረጥራታለህ ብላ ትጣለዋለች ማለት ነው። ነገሩ ሽፍንፍን ብሎ እንዲያልፍ ነው የምታደርገው። ምንም ጥያቄ የለውም ወይዘሮ ሚላት። ምክንያቱም ወይዘሮ ሚላት መስፍኔ ታዝበታለች። መስፍኔ ደግሞ ባዩሽ ያለችውን ሳይሆን ወይዘሮ ሚላትን እሚላትን ትሰማለች ማለት ነው። ከአቶ መስፍኔ ይልቅ የሚያሳምናት የጓደኛዋ የባዩሽ ንግግር ስለሆነ ማለት ነው። ለዚህም እሷን ትደልላታለች። በስተመጨረሻም እውነቱን ማግኘት የሚችለው መስፍኔ እዛ ቤት ማን እንደነበር ቢያጣራና እሱ ትክክለኛ ነገሩን ቢደርስበትና ለጥርጣሬው ቢሆንም መረጃ ስለሌለው ድንብላል ብታግዘው ግን ምንም ነገር አያቅትም ነበር ማለት ነው። እዚህ ላይ ድንብላል አይታለች እያስፈራራች እንደሆነ ያለውን ነገር ለመስፍኔ ብትነግረው መስፍኔ ደግሞ እሷ ምስክር ነች ብሎ ሊያቀርባት ይችላል። ግን ለስራዋ ደግሞ በጣም ከባድና ለህይወቷ ፈተና ይሆንባታል። አንደኛ በቅድመ መንጥቃ የምታስወጣት ከባዩሽ ይልቅ ሜላት ነው የምትገላት ደንብላልን ማለት ነው። ሁሉም ሰራተኛ ቤቴ እየመጣ ህይወቴን ይበጠብጣል፣ ደግሞ ይቺ በጓደኛ የመጣችብኝ ብላ ሌላ ነገር ነው የምታመጣው። እዚህ ጋ ደግሞ በእርግብ ጉዳይ ደግሞ ባዩሽና እርግብ አለመተማመናቸው የሁለታቸው ማለት ነው። ሌባ ሲሰርቅ ይስማማል፣ ያገኘለት ይጣላል እንዲሉ በባዩሽና በእርግብ ላይ ከፍተኛ ክፍተት ተፈጥሮባቸዋል። በመጀመሪያው ላይ ባዩሽ የምትላት ሁሉ ታደርግና ትዕዛዟን ትፈጽምላት ነበር። አሁን ግን ወይዘሮ እርግብ ተብያዋ እግር አበዛች፣ ሰው ጋር መላመድ እንዲሁም ችግሮቿ ደግሞ እየተደራረቡባት መጥተዋል ማለት ነው። ምናሴ እንኳን ፎቶና መስቀሉን አዚ በፊት አድርገሽ የተነሳሽው እስኪ ካለ ብሎ ሲጠይቃት እንኳን በድንጋጤ እየተርበተበተች የምትመልሰው አታ ነበረ። በዚህ ምክንያት እንግዲህ ስልክ ስታወራ ይሰማሉ ወይስ አይሰሙም የሚለውን በቀጣይ የምናየው ይሆናል ማለት ነው። ይቺ ሾካካ ባዩሽ ግን ማለት ነው ነገር አያመልጣት። አለያ ደግሞ ሰላም እና ሀና በጣም ጓደኛሞች ናቸው አይደል እንዴ? ስለዚህ ሀና ለሜላት ሳይሆን ለሰላምዬ ተምቹ እንደሰረቃትና እነ ገንዘብ ሰጥተውት ገንዘቡንም ለአባዬ መታከሚያ እንዳረጉት ነው ብላ ብትነግራት የዚህ ሁሉ ነገር ግልግል ምን አስጨነቃት ሀና? ቆይ እዚህ ሁሉ ግርግር ነገር ማለት ነው። በነገራችን ላይ ድራማው እንዳያልቅ ስለፈለጉ ነው እንጂ ፎቶውን ራሱ በቀላል ነገር ማግኘት የሚችሉበት ሁኔታ ነው። አንድ ጊዜ delete ቢደረግም በኤክሴንደር ይፈተሻል፣ ይታያለኝ። እንደገና ደግሞ ለሀና ፎቶ ተልኮላታለኝ። ሰላምዬ የሀናን ስልክ እኮ ብታየው ማለት ነው ፎቶን ታገኘዋለች ማለት ነው። እና ይህንን ይመስላለኝ የክፍል 68 ድራማ ከካሜራ ጀርባ ያለው ቡጥቡጥና ክርክር ደግሞ ለየት ያለ ነው ማለት ነው። ይህንን ቀጣይ ቪዲዮ ላይ የማስገባላችሁ ይሆናል። እስከ መጨረሻው ተከታተሉትኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like በማድረግ ቤተሰብ እየሆናችሁ፣ ኧረ ሰላም ተይ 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 ተይ፣ በዚህ ልክ shame ነው ታይ። እልህኝነቷ፣ ደግነቷ፣ የዋህነቷ አንድ ላይ ተያይዘው ሁሉን አጣምራ የያዘችው ማለት ነው። ሜላትም የጸጸት አይኖቿ እያበሩ ይታያሉ። ሀና ላይ በዚህ ልክ መጨከኗ የዘላለም ጸጸቷ ነው። እውነት እውነት በስተመጨረሻ ግን ማለት ነው የሜላት እብደት የሚሰማ ስሜት ማሰብ በጣም ከባድ ነው። እውነት እንዴ ሀናን እኮ በጣም አሰቃየቻትኝ።
እሷ ናት እንግዲህ ስራዬ ብላ እርጅኝ ብላ ልጅን አድኝልኝ ብላ ጉልበቷ ተደፍታ ካገዘቻት በኋላ ይቅርታ ጠይቃተኝ ሀናም ይቅርታዋን ተቀብላ ያለምንም ማመነታታት እንዴት እንደ እቃ ተጠቅማ ትወረውራታለች። የሰው ልጅ እቃ አይደለም በነገራችን ላይ። በስተ መጨረሻም የምትጸጸተው ግን ማንም ምንም ሳይሆን በጣም የምታዝነው ከማንም በላይ ሜላት ነች። እውነት እውነት እርግብና ባዩሽ ስራቸው ነው። አንድ የምናገኛለን አንድ የምንዋረዳለን ብለው አምነው የገቡበት ነገር ነው። ግን የሜላት ጸጸት ልጆቿን አታዳምጥም። ከባሏ ጋር የነበራትን እንዲሁም ከወይዘሮ አስቶ ጋር ራሱ በጣም ይጣሉ ነበረ በእርግብ ምክንያት። አሁን ግን የሀና በደል ስታስበው እውነት ቁማ እንድትሄድ ራሱ በፍጹም አያደርጋትም። አንዳንዴ በሜላት ላለመፍረድ እንሞክራለን። ምክንያቱም እናት ናት ልጇን ለመከላከል ስትል፣ እነዚህኞቹ ደግሞ ስለማይገባቸው ለ16 ዓመት ጠብቂያ ዛሬ ከመጣችልኝ በኋላ ደስታዬን እንኳን በአግባቡ መጠቀም አልቻልኩም ስትል ራሷን ለመከላከል የምታደርገው የእናትነት ኃላፊነቱን ያሳያል። ግን ሀናስ እውነት አለኝ ብላ ቀርባት በዚህ ልክ እየወደደቻት በዚህ ልክ ደግሞ በጣም ነው የምትናፍቃት ማለት ነው። ለምን ነው ቆም ብላ ነገሮችን ማመዛዘን ያቃታት? እርግብ ደግሞ ከልጆቹ ለየት ያለ ጸባይ አላተኝ። ሁላቸውም ቢሆን ሰላም ለምን እንደምትጠላት የሰላም ጸባይ አንድ የታወቀ ነው ተብሎ ሰዎችን በዛ ልክ መለካት ራሱ ተገቢ እንዳልሆነ ማወቅ መረዳት ያለብን እውነት ለመናገር ማለት ነው። ምክንያቱም ሰላምዬ ነጭናጫ ነበረች ድሮ፣ በጣም ቁጡ ተናጋሪ ነበረች። ያላየችውን ግን አይቻለሁ ላይ የማትዋሽ ሀቀኛ ልጅ ናት። ከሜላት ጋር ራሱ በጣም ብዙ ነገሮች የማያስማሟት ነገሮች አሉ። ሰላምዬ ፍቅር ያላት በእርግጥ ከአባቷ ጋር ነው፣ እንዲሁም ከወንድሟ ከምናሴ ጋራ ማለት ነው። ንግግሮቿን፣ ቃላቶቿን፣ ሁሉ ነገሮቿን የሚረዱላት ወንድሟና አባቷ ነው። ዛሬ ደግሞ በስተመጨረሻ ሀናን እንደ እህትም እንደ ጓደኛም እንደ ታላቅም ሆነው ትምህርት ቤት አብረው ገብተው እየተወያዩ ደስታዋንም ችግሯንም እየሄደች ታጋራታለች ማለት ነው። ሀና ግን እንዲሁ እንዲከፈ ብላ የምትናገረው ለምናሴ እንጂ ለሰላም አይደለም። እና የሀና እውቀትና የሰላም መግባባት ይህ ራሱ ትልቅ ትልቅ ነገር ነው ማለት ነው። ወይዘሮ ባዩሽ ከዚህ በፊት መስቀሉን እንዳየችው ነበር ያወቀቻት ሀና የሜላት ልጅ እንደሆነች። ታዲያ ቆይ ሰላም ታማሳለ ደም ሰጥታታለች። የሰላም ደግሞ የትም እንደማይገኝ ሁላቸውም ቤተሰቡ ያውቃሉ። ታዲያ በዚህ ልክ ነበር ሀናን ከአንድም ሁለቴ እንድትሰጣት አስገድዳት የነበረው። በዚህ ለምን ነው መረዳት ያቃተችው? በነገራችን ላይ ያው እኛ ብዙ ብዙ ልናወራ፣ ልንተርክ፣ ልንፈተፍት የተለያየ ነገሮች አስተያየት ልንሰጥ እንችላለን። ያው ድራማ አይደለም፣ ግን ደግሞ እውነታ ወደ እውነታው ዓለም ስንመጣ ደግሞ ድራማውን በሄደበት ብቻ ሳይሆን የእኛም የራሳችን ሌላ ደግሞ ሰፋ አድርገን ስናየው እውነቱ በእጃችን ከቅርብ ከጎናችን እያለ ሌላ ሩቅ ቦታ መሄድ እንደሌለብን ያስታውቃል። አንደኛ ልጆችን ስናሳድጋቸው በግልጽና በታማኝነት፣ አንድ ሰው በሕይወቱ የማይዋሽና ሀቀኛ ሰው ከሆነ ያ ሰው ይዋሻል፣ ያላየውን ይናገራል ብሎ ማመን የለብንም፣ መቀበል ነው እንጂ ያለብን ማለት ነው። ምክንያቱም ሜላት ከልጆቿ ጋር በጣም contact ብታደርግም ግን አሁን ላይ አላመነቻቸውም። ጭራሽ በገንዘብ በኩል ነው የመጣችባቸው ማለት ነው። ይሄ ታዲያ ተገቢ ነው ትላላችሁ? ከአንዲት እናት ይሄ ነገር ይጠበቃልኝ እንዴ? እና ልጆቿን የምታመን ከሆነ እስኪ የተፈጠረው ነገር ምንድን ነው ብላ የራሷን ኃላፊነት እንኳን መወጣት ነበረባት። Still ዶክተሩ እንኳን ማለት ነው ገንዘቡን አጭበርብሮ እንድትከፍል ካደረገ በኋላ መጨረሻ ላይ ግን ስህተት ሆኖ ታየ ማለት ነው። ያ ማለት የሰላም ጩኸት ስህተት እንዳልሆነ አሁን ላይ ወይዘሮ ሜላት ማወቅ መቻል አለባት። ልጆቿን ማዳመጥ ከማንም እና ከምንም በላይ ደግሞ ራስን ማዳመጥ ለጥፋታችን ስህተትና ምክንያቱን እናገኝለታለን። እንዲሁም የቤተሰቧን ሚስጥር ጓደኛ ነሽ ምንድነሽ ብላ ማውራት የለባትም። ቢያንስ እንኳን ነገሩ ተጣርቶ እውነቱ እስኪወጣ ድረስ ጸጥ ማለት ነበረባት ብዬ ነው የማስበው። ጓደኛ ስንመርጥም ያው እኛ ያልቻልነው ሚስጥር ያ ሰው ይችልልናል ብለን ማሰብ የለብንም። ከራሳችን በላይ ማንም የለም። በተለይ ደግሞ በቤተሰብ ዙሪያ ላይ ለማንም ለውጭ ሰው መናገርም ማውራትም አስፈላጊ አይደለም ብዬ ነው ማምነው። እውነቱ እንግዲህ በቅርቦቹ ሁላችንም ደስተኛ እንደምንሆን ተስፋ አደርጋለሁ። ሀና ግን እውነቱ ባይወጣና አባቷ እንዳይሸሻት ስለምትፈልግ ዝም ዝም ብላለች። ግን ነገሩ እየተስፋፋና ሁሉም ወደ ሀና እውነት እያጋደለ መጥቷል ማለት ነው። ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ ውድ የሀገሬ ልጆች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ መረጃዎች ወደ እናንተ እንዲደርሷችሁ ደግሞ በደወል በ notification እንዲደርሳችሁ በደወል አጥቁራችሁ subscribe አድርጉ። እወዳችኋለሁ።